أوجد سبحانه አላህ سبحانه وتعالى አስገኘ፣ في هذه الحياة በዚች ዱንያ አስገኘ፣ من المتع العاجلة ችኩላዊ የሆነችዋ መጠቃቀሚያ፣ والزينة الظاهرة ብልጭልጭ ግልጻ የሆነችን ብልጭልጭ ጌጥ፣ من الأموال والأولاد والجاه ንግስትና፣ والسلطان ስልጣን እቺ፣ وسائر المستلذات ሌሎች የሚያስደስቱ በርካታ ነገሩ፣ ما لا يعلمه إلا الله አላህ እንጂ ማንም ሊያውቀው የማይችል በርካታ ነገራቶችን ፈጥሯል አለ። እነዚህ ነገራቶች ግን ለአኺራ የሚጠቀምበት ከሆነ ጥሩ፣ وإلا باسم السنة ሱና የሚያጠፋበት ከሆነ ويلا له ነው። باسم السنة ሱናን ሊያጠፋበት፣ እኛ ሱናን ልንረዳበት ነው ገባ ነው ይላል። أول ما يحبس السلفيين هو نفسه። እንዲያው ጀይላኒ ሞተዋል ብለሃል ተብሎ ለእስር የሚዳርገው እሱ ይሆናል። ከዚህ ደግሞ ለሞኝ ይመጣና ምን እኛ እኮ ሱና ልንረዳበት እኮ ነው፣ እንዲያው ዝም ብሎ መሰል ለመስላሃ ነው ይላል። እሺ፣ أيهما يقدم المصلحة ولا مفسدة إذا تعارض؟ درء المفاسد مقدم على جلب المصالح هذا هو نفسه። እሱን ግን መፍሰዳን ሁሉ እንደ ከመከረ ከምሮ ሰማይ ሊያደርስ ነው። አንድም እንዲያው በምራቅ እንደዚህ እንደ ቁንጫ ልትይዘው የማታገኝ መስለሃ ብሎ የለም። ቁንጫ ራሷ በምራቅ ትይዛለህ። አለ የሚባለው መስለሃ በአይንህ የመታየት ይቅርና ማለት ነው። በምራቅ እስኪ እንደ ቆሻሻ ካየች ብለህ ብትፈልግ አታገኝም። የለም፣ አንድ መስለሃ አታገኝም። መፍሰዳው ግን ተከምሮ ሰማይ ሊደርስ ቀርቧል። እንዲያው ለዓለው በጣም ከብዷል። መስለሃ መስለሃ የት አለ መስለሃ? አንድም ነገር የለም። ለአለሁ የዑዱ المفسدة ايش وهو مصلحة። መፍሰዳው ራሱ ምን ብሎ ሊቆጥረው ይችላል? መስለሃ። አጃኢብ እኮ ነው። بعدم التفريق بين المصلحة والمفسدة። በዚች እናቁሙ መሰለኝ። وصل اللهم على نبينا محمد وعلى آله وصحبه።